አሉ አምላክ አሜን። ቀሲስ ይፍቱን ይባርኩን። መምህራን፣ እግዚአብሔር ቤተሰቦች ሁላችሁም እንደምን አመሻችሁ፣ እንደምን ቆያችሁ። የአምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። መጀመሪያ ርዕሰ ጉዳዩን articulate እናድርገውና ከዛ ደግሞ መጽሐፋዊ ማስረጃዎችን ደግሞ እያየን ደግሞ እንመለከታለን። መጀመሪያ እውነተኛ ትምህርት ከእግዚአብሔር የተሰጠ መሆኑን ማመን ነው። እውነተኛ ትምህርት ከእግዚአብሔር ነው የሚሰጠው፣ አይጨመርም፣ አይከለስም። መጽሐፍ ቅዱሳዊ መሰረት ላይ የቆመ ነው። እንደምታውቁት በያዕቆብ ወንድም በይሁዳ መልእክት ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ነው የሚለው። የተሰጠው አንድ ጊዜ ነው፣ በዛ ላይ ፈጽሞ ነው። ሐዋርያ ቅዱስ ጳውሎስ ይህንን ለእናንተ የምናገረውን ከጌታ ተቀብየዋለሁ ይላል። Comment ኡ ቢጠፋ ጥሩ ነው፣ ሀሳባቸው እንዲሰበሰብ። ስለዚህ ጳውሎስ የተናገረው ከጌታ ተቀብየዋለሁ ይላል። ስለዚህ ጳውሎስ የሚናገረው ከኪሱ አፍልቆ አይደለም፣ ወይ ደግሞ ያነበበውን የእውቀቱን መዳረሻ የእውቀቱን ጠገግ የሚያሳይ አይደለም። ስለዚህ የትኛውም ሐዋርያ፣ የትኛውም apostolic father፣ የትኛውም የቀደምት አባቶች ትምህርት የሚመዘኑት በዚህ ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት ጠብቆ ማስጠበቅ ነው። ምን ማለታችን ነው? ሃይማኖት ማለት የምንቀበለውና የምንጠብቀው እንጂ የምንሰራውና የምናሻሽለው አይደለም። ስለዚህ አንድ የእግዚአብሔር አምላክ ገልጦታል። ያንን መጠበቅ መቀበል ነው። የምንቀበለው ነው የምንጠብቀው ነው። የምናሻሽለው ነው የምንሰራው አይደለም። Update የሚደረገው ራስን ነው፣ በንስሐ ነው። አሁን የተሐድሶ መናፍቃን መሰረታዊ ችግር ምንድነው ታዲያ? ማትታደሰዋን ቤተክርስቲያን እናድስ ይችላል። የሚታደሱት እነሱ ሳይታደሱ የማትታደሰዋን እናድስ ይችላል። ቦታ ቀይር ማለት ነው። ይሄ መሰረታዊ ችግሮች ናቸው የመነጩት። ስለዚህ ከዚህ አስተምሮ የወጣ ማንኛውም ሰው ውጉዝ ነው። ስለ ውግዘት ስናነሳ ጥላቻ መልክ የሚሰጡ ሰዎች አሉ። ገላትያ መልእክቱ ሐዋርያ ቅዱስ ጳውሎስ ምንድን ያለው? ገላትያ ምዕራፍ 5 ላይ የሚያውኳችሁ ይቆረጡ ይላል። ጠልቷችሁ አይደለም ሐዋርያ ቅዱስ ጳውሎስ፣ የሚያውኳችሁ ይቆረጡ ነው የሚለው። Cut off ሲደረጉ ከክርስቶስ አካልነት ይለያሉ። ውግዘት ማለት ያ ነው። እንደውም ሐዋርያ ቅዱስ ጳውሎስ እንደዚህ አይነት ሰዎች ለሰይጣን ታልፈው ይሰጥ ዘንድ ፍርዴ ነው ይላል። ስለዚህ በክህደት በኑፋቄ ያሉ ሰዎች ለዲያብሎስ ይሰጡ ዘንድ ፍርዴ ነው ይላል። በአጭሩ ምንፍቅና ማለት ከእውነተኛው ትምህርት መውጣት፣ ቆርጦ ዘንጥሎ ቦጭቆ መቀበል ምንፍቅና ይባላል። ነፈቀ ማለት ናፈቀ፣ የሌላ ትምህርት ናፈቀ፣ ቀላወጠ፣ ሃይማኖትን ከፍልስፍና፣ ሃይማኖትን ከስህተት ትምህርት፣ ሃይማኖትን ከራስ መረዳት ጋር መቀላቀል የማይገባ ህገወጥ ጋብቻ ምንፍቅና ይባላል። ይሄ ነው መሰረታዊ ጉዳይ ማለት መቀላወጥ ማለት ነው። የራስን አስተምሮ፣ ኦርቶዶክሳዊ አስተምሮ፣ የሐዋርያት ትምህርትን አለመቀበል እሱ ምን ይባላል? ኑፋቄ፣ መናፍቅነት ይባላል። ስድብ አይደለም። በጌታ አነጋገር ጸራውያን ይባላሉ፣ ጠላቶች። በሐዋርያት አነጋገር ደግሞ ቢጽ ሐሳውያን፣ የሐሰት ወንድሞች፣ በሊቃውንት ደግሞ መናፍቃን heresies ይባላል። ሐራጥቃ የሚለው ቃል የመጣው ከዚህ ነው። የግሪክ ቃል ነው። ሐራጥቃ ከፍሎ አማኝ፣ የወደደውን ይወስዳል፣ የወደደውን ይተዋል። አማኝ ማለት ማለት ነው መጽሐፍ ቅዱስ እንዳለ ሙሉን ሐሳቡን መቀበል፣ መጽሐፍ ቅዱስ የሚለውን ሐሳብና ትምህርት መቀበል እንጂ የእኛን ሐሳብ እንዲረዳ መጎተትም አይፈቀድም። መለጠጥም overstretching ም አይፈቀድም። መጽሐፍ ቅዱስን መረዳት እሱ ነው እውነተኛ። ከዚህ ሲያፈነግጥ መናፍቅ ይባላል። ይህን ከተረዳን ምንፍቅና የአውጣኪና የሰባሊዮስ እንመለከታለን። አውጣኪ መነኩሴ የነበረ፣ አውጣኪ የንስጥሮስ ተቃዋሚ የነበረ ነው። ንስጥሮስ ሁለት አካል ሁለት ባህሪ ብሎ የሚያምን ነው። ምን ማለት ነው? አካላዊ ቃል በድንግል ማርያም ማህፀን ሲያድር እንደ ቦይ ፈሳሽ ውሃ እንደሚያል ተጠቀመባት እንጂ ከእርሷ የነሳው ስጋም ነፍስም የለም፣ እንዲሁ ዝም ብሎ ብቻ አለፈባት። ላቲ ስብሐት። የማኅፀንሽ ፍሬ የሚለውን ትቶት፣ የዳዊት ዘር የአብርሃም ዘር የሚለውን ትቶት ድንግል ማርያም የወለደችው ተራ ሰውን ነው። ሎቱ ስብሐት። ይሄን ያለው ንስጥሮስ ነው። ስለዚህ እሷ ወላዲተ አምላክ አትባልም። ወላዲተ አምላክ አትባልም። In a sense ክርስቶስ አምላክ አይደለም። ስለዚህ she is not Theotokos, she is anthropotokos ይላል። ቴዎቶኮስ ማለት mother of God፣ አንትሮፖቶክስ ማለት mother of man ማለት ነው። ድንግል ማርያም ተራ ሰውን የወለደችው አንትሮፖቶክስ ናት፣ ሩቅ ብእሲ ነው ክርስቶስም ይላል። ይሄ የንስጥሮስ የክህደት ትምህርት ነው፣ ኑፋቄ ነው። የእግዚአብሔር ልጅ የሚለው ቃል ገደል ከቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ስጋ ሆነ ያለው ያ ቃል እግዚአብሔር ነበረ እኮ ነው ስጋ የሆነው። እኔና አብ አንድ ነን ያለውን ገደል ሁሉ ከቶ እንደ ቦይ ይጠቀምባት። ስለዚህ ድንግል ማርያም ላይ የሚነሳው በሙሉ ነገረ ማርያም ነገረ ክርስቶስን ይነካል። Mariology ላይ የምናነሳቸው በሙሉ Christology ን በደንብ አድርገው ነው የሚነኩት። ስለዚህ የንስጥሮስ ክህደት ክርስቶስ ሁለት አካል ሁለት ባህሪ ብሎ የሚያምን ነው። አንድ ድንግል ማርያም ወላዲተ አምላክ ሳትሆን ወላዲተ ሰብ ናት። ኑፋቄ ነው፣ የተወገዘ ነው። የዚህ አንጻር ደግሞ ተቃዋሚ አውጣኪ ተነሳ። አውጣኪ ምን አለ? የለም ክርስቶስ እንዴት እንዲህ ትለዋለህ? የማኅፀንሽ ፍሬ እያለ ከስጋዋ ስጋ ከነፍሷ ነፍስ ነስተዋል አለ። በጣም የሚገርማችሁ አውጣኪ በጣም አድርጎ ንስጥሮስን ይጠላል። አንድን መናፍቅ አጥብቆ መጥላት፣ አርቆ መጥላት ኦርቶዶክሳዊነት አይደለም። የምንጠላው ኑፋቄውን እንጂ ግለሰቡን አይደለማ። አውጣኪ ንስጥሮስን በጣም ይጠላው ነበር። እንደው ምን አለ ጭራሽ እኔ የቄርሎስ ሐሳብ ደጋፊ ነኝ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብዬ ነው ማምነው አለ። አውጣኪን እኮ ይቃወማል ነው፣ ንስጥሮስን እኮ ይቃወማል እኮ አውጣኪ። በዛ ላይ ደግሞ የቄርሎስን ሐሳብ ነው የምቀበለው እኮ ብሏል። ችግሩ ግን ምንድን ነው? የንስጥሮስን ጥያቄ መቀበል ግን አቃተው። ምን ብሎ ንስጥሮስን ብሎ ተናግሯል። ክርስቶስ ስጋን መለኮት ያለው ክርስቶስ ቃል ስጋ ማርያምን ሲዋሃድ የመለኮት ባህሪና የስጋ ባህሪ አለ። ስለዚህ ሁለት ባህሪ ነው ያለው፣ ሁለት አካል ነው ያለው አለ። አውጣኪም ብሎ ይመልስ። ስለዚህ ተሳስተሃል አለው። ንስጥሮስ ምን አለው? ምን ተሳሳታለው? አካላዊ ቃል በማኅፀኗ ከተጸነሰ፣ ከተቀረጸ፣ ከተወለደ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ ሁለት ባህሪ ነው ያለው ማለት ነው አለ። የለም ሁለት ባህሪ አይደለም፣ አንድ ባህሪ ነው፣ አንድ አካል ነው ያለው። እንዴት አድርገህ ሲለው አይ መለኮት እኮ ስጋን ሲዋሃደው ዋጠው መጠጠው፣ መለኮትነት ብቻ ነው ያለው፣ ስጋነት ጠፋ አለ። ለኑፋቄ ሌላ ኑፋቄ። ስለዚህ ቤተክርስቲያን ምን ትላለች? እንደ ንስጥሮስ ሁለት አካል ሁለት ባህሪ አንልም። መለኮትና ስጋ ተዋህዷል። አዎ ሁለት ባህሪ ነው፣ ሁለት አካል ግን አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ምን ማለት ነው? የመለኮት አካል አለ፣ የስጋ አካል አለ። የመለኮት አካል የማይጨበጥ የማይዳሰስ፣ የስጋ አካል ግዘፍ ያለው የሚጨበጥ የሚዳሰስ። የማይጨበጠው የማይዳሰሰው መለኮት አካል የሚጨበጠው የሚዳሰሰውን የስጋን አካል ተዋሃደ። የመለኮት ባህሪ አለ፣ የስጋ ባህሪ አለ። ያ የማይመረመረው የማይነገረው የመለኮት ባህሪ የሚመረመረውን የስጋ ባህሪ ተዋሃደ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። አካል ካለ ባህሪ አለ፣ ባህሪ ካለ አካል አለ። ስለዚህ አውጣኪ ለንስጥሮስ መከላከያ ለንስጥሮስ ጥላቻ ስላለው በጣም አጥብቆ ስለሚጠላው ንስጥሮስን አውጣኪ ሁለት አካል ሁለት ባህሪ አትበል። አዎ እንዳልከው መለኮትና ስጋ ስማውን ከተዋሃዱማ አንድ ሁለት አካል ሁለት ባህሪ ማለታችን ነው። ስለዚህ ምን አለ አውጣኪ ከሁለት ባህሪ ለመሸሽ ከሁለት አካል ለመሸሽ ልክ መለኮት ስጋን ሲዋሃደው ያ መለኮት ስጋውን ዋጠው መጠጠውና አጠፋው። ስለዚህ መለኮት ብቻውን ቀረ፣ ስጋነት ጠፋ አለ። ይሄ ምን ይባላል? አውጣኪ ይባላል። መለኮት ስጋን ተዋህዷል። ሲዋሃደው ግን ከተዋህደው በኋላ ግን መለኮት ስጋነትን ዋጠው፣ መጠጠው፣ አጠፋው ማለት። ንስጥሮስስ ሁለት አካል ሁለት ባህሪ፣ ድንግል ማርያም ወላዲተ አምላክ አትባልም። ሰውን የወለደችው ልክ ሲጠመቅ ጌታችን የእግዚአብሔር ቃል መጥቶ በጸጋ አደረበት ነው የሚለው። ታዲያ ጸጋና ቅባት የሚያወሩት ይሄን አይደል? መጀመሪያ differentiate እንድናደርግ ነው። ስለዚህ አውጣኪ ምንድን የሚለው ስጋን ተዋህዷል። ያ ስጋ ግን መለኮትን ሲዋሃድ መለኮቱ ስጋውን ዋጠው፣ አጠፋው። መለኮት ብቻ ነው ያለው፣ ስጋ የሚባል ነገር የለም። ስለዚህ ነው አንድ አካል አንድ ባህሪ የሚለዋል። ቄርሎስስ የለም፣ ስጋን ተዋህዷል። እንደ ቄርሎስ አይደለም፣ እንዳንተም ደግሞ አይደለም። መለኮት ስጋን ሲዋሃድ ስጋነት አልጠፋም። ስጋን ጠፍቶ ቢሆን ኖሮ በመስቀል የተቸነከረው ማን ነው? ደሙን ያፈሰሰው ማን ነው? በስጋ ሞተ፣ በመለኮት ግን በመንፈስ ግን ሕያው ነው ይላል። መለኮት ይሞታልን? በስጋ ሞተ እንጂ። ልክ በተዋህዶ ጊዜ ስጋ መለኮት ጋር ሲዋሃድ መለኮት ስጋን መጦት ወጦት ውጦት አጥፍቶት ቢሆን ኖሮ ምራቅን ትፍ ያለው ማን ነው? ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ማን ነው? ወደ መቃብር የወረደው ማን ነው? ለቶማስስ ደግሞ ና እጆችህን በጣቴ አስገባ፣ ጣትን በእጆች አስገባ ያለው ማን ነው? ቄርሎስ ይህን ምላሽ መለሰ። ንስጥሮሳዊነትም አይደለም የኛ አውጣኪነትም አይደለም። አልተዋሃደም አይ የሚለው ንስጥሮስም የተወገዘ ነው። ተዋህዷል፣ ግን ደግሞ መለኮት ስጋን ዋጠው የሚለውም ክህደት ነው። የእኛ ምንድን ነው? መለኮትና ስጋ ተዋህዷል። አዎ። ከዛስ በተዋህዶ ጸና። አንድ አካል አንድ ባህሪ። ያንን ስጋ የነሳው ከማን ነው? ከድንግል ማርያም። ሌላ ደግሞ ተገልብጦ ደግሞ መጣ ሰባሌዎስ ምን የሚል ስጋን ይዞ የመጣው ከሰማይ ነው፣ ከድንግል ማርያም አልነሳም የሚል። ተመልከቱ። ንስጥሮስ ጨርሶ ሆኖ አልነሳም ከድንግል ማርያም። ልክ እንደሚያልፋ ዝም ብሎ ሰው ለማስመሰል ብቻ በማህፀኗ ገብቶ እንዲህ ዝም ብሎ አለፈ። በቃ ማለፍ ነው፣ እንደ ቦይ እንጠቀምባት፣ እንደ ቱቦ እንጠቀምባት የሚል ነው የንስጥሮስ ክደት። ሰባሌዎስ ደግሞ ስጋን ይዞ የመጣው ከሰማይ ነው። በዛ ላይ እግዚአብሔር አንድ ገጽ ነው። አብም ወልድም መንፈስ ቅዱስም አንድ ገጽ ነው። ራሱ አብ ነው፣ ራሱ ወልድ ነው፣ ራሱ መንፈስ ቅዱስ ነው። አንድ ገጽ ነው። ሶስት አካላት የሚባል ነገር የለም። ስላሴ በአካል ስንት ናቸው? ሶስት። ሰባልዮስ አይቀበልም። አንድ ገጽ ነው ብሎ ያምናል። ሰባልዮስ ይባላል። ተከታዮቹ ደግሞ ሰባልዮሳውያን። ይህንን በደንብ የተረዳችሁት ይመስለኛል። I think ለምንድን ነው ይህንን መጀመሪያ articulate ማድረግ ያለብን? ምንፍቅናው ክህደቱ ምንጩ ምን እንደሚል በደንብ መረዳት ስላለብን ነው። አሁን መጽሐፋዊ በሆነ መንገድ በቪዲዮ ባሳይ የተሻለ ይመስለኛል። ከዚህ ሁሉ ገለጻ በኋላ መጽሐፉን ብታነቡት መልካም ይመስለኛል። እዚህ መጽሐፍ ላይ የአቡነ ጎርጎሪዎስ የቤተክርስቲያን ታሪክ በዓለም መድረክ መጽሐፋቸው ላይ እንዲህ ይላሉ። በደንብ ስሙ እዚህ ጋር። በዚህ ጊዜ በቁስጥንጥንያ ውሳኔው የሚያስተምር አውጣኪ ተነሳ ይላል። አውጣኪ ተነሳ። የንስጥሮስን ስህተት የሸሸ መስሎት አውጣኪ መለኮት ስጋን ውጦታል መጦታል በማለት ማስተማር መረጠ። አሁን ያለው ማለት ነው። መለኮት ምን ስጋ ምን አለው? ውጦታል መጦታል በማለት ማስተማር መረጠ። ይህን መናፍቅ የቁስጥንጥንያ ሊቀ ጳጳስ ፍላቪያኖስ የሀገር ስብከት ኤጲስቆጶሳትን ብቻ ሰብስቦ በጉባኤው አወገዘው። ማንን? አውጣኪን። በቤተ ክርስቲያን ጉባኤ ባለመወገዙ ለቤተ መንግስት የክስ አቤቱታ ቀረበ፣ ተከሰሰ። ንስጥሮስ ነው ማን ነው? አውጣኪ ነው የከሰሰው ፍላቪያኖስ ስላወገዘው። ንጉሱም አቤቱታውን ተቀብሎ በጉባኤው እንዲታይ ወደ ዲዮስቆሮስ ላከ። እርሱም መልእክቱን ተቀብሎ ለስብሰባ ወደ ኤፌሶን መጣ። ሰብሳቢውም ራሱ ነበር። የእርሱን ሰብሳቢነት የተቃወመው የሮሙ ፓፓ ዘግይቶ ደረሰ። ፍላቪያኖስም እርሱ ያወገዘው በጉባኤው በመታየቱ አልመጣም። ያም ሆነ ይህ ዲዮስቆሮስ የመጡትን 135 ኤጲስቆጶሳትን ይዞ በእመቤታችን ቤተ ክርስቲያን ነሐሴ 8 ቀን በ449 በኤፌሶን ጉባኤ አደረገ። በጉባኤውም አውጣኪ የተወገዝኩት ንስጥሮስን በመቃወሜ በግል ጥላቻ ነው ብሎ ተናገረ። በጣም ይገርማል እኮ መናፍቅ ጭራሽ መናፍቅንም ምክንያት ያደርጋል። አይታችኋል። አውጣኪ ምን አለ? የተወገዝኩት ንስጥሮስን በመቃወሜ በግል ጥላቻ ነው ብሎ ተናገረ።
ዲዮስቆሮስም በሦስቱ ጉባኤያት የተወሰነውን የሃይማኖትና ቀኖና የሚሽር ሁሉ የተወገዘ ነው አለ። ሊዮን የእርሱን መልእክተኞች ለጉባኤው ባለመገኘታቸው ጉባኤውን ጉባኤ ፈያት ብሎ ሰየመው። ዲዮስቆሮስንም አወገዘው። ጭራሽ ጎርጎርዮስ ላይ ተገለበጡ ማለት ነው። ተመልከቱ እዚህ ጋር የቤተክርስቲያን ታሪክ ባለመድረክ ላይ አውጣኪ ለጊዜው ኦርቶዶክሳዊ ቢመስልም ቀስ በቀስ የውላጤ ትምህርቱን በቤተክርስቲያን ውስጥ ማስተማር ጀመረ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል የሆነው በተዋህዶ ሳይሆን በውላጤ ነው ይላል። መለኮት ስጋን ዋጠው መጠጠው እያለ ማስተማሩ በእስክንድሪያ እንደተሰማ ዲዮስቆሮስ ወዲያውኑ አወገዘው። ግልጽ ነው አይደለም? ይሄ አውጣኪን በተመለከተ ያለን ትምህርታችንና ጠባዩን እንድንረዳ ነው። ምንድነው አሁን ከዚህ የተረዳ ነው ማለት ነው? አውጣኪ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመጠ ውላጤ ተለወጠ። በቃ ልክ መለኮት ስጋን ሲዋሃደው ስጋ ተዋጠ። በቃ ማን የዋጠው? መለኮት ዋጠው። ጠፋ፣ ስጋነት ጠፋ። በቃ መለኮት ብቻ ቀረው። መለኮት ታዲያ ይዳሰሳል፣ ይጨበጣል እንዴ? ብቻውን ቆሞ ይታያል? እንዴት ሊታይ ይችላል? ይሄ በጣም አደገኛ ትምህርት ነው። ከዚህ ታሪክ ምን እንማራለን? በነገራችን ላይ ወደ አውጣኪ ዝርዝር ጉዳይ ከመግባታችን በፊት ፍላቪያኖስ በቁስጥንጥንያ የነበረው ኤጲስቆጶስ ፍላቪያኖስ አውጣኪን ጠራውና ትምህርቱን ሲጠይቀው መለኮት ስጋን ዋጠው መጠጠው፣ ተዋህዶ የሚባል ነገር የለም። ልክ ተመልከቱ፣ ተንኮሉን ተመልከቱት። እንደ ንስጥሮስ አልተዋሃደም ማለት ነው። ተዋሃደ። ልክ እንደ ተዋሃደው ግን መለኮት ስጋውን አጠፋው ነው። ልክ ቅቤ የጋለ ብረት ምጣድ ስናስቀምጠው ቅቤው ቅልጥ ብሎ እንደሚጠፋው፣ ያ የጋለ ብረት ምጣድ ውጦ መጦ ጸጥ እንደሚያደርገው ጸጥ አደረገው፣ ዋጠው። በቃ ስጋነት የሚባል ነገር ጠፋ ብሎ ነው። ፍላቪያኖስ የተባለው የቁስጥንጥንያ ኤጲስቆጶስ አወገዘው። በሀገረ ስብከቱ ሊቀ ጳጳስ ነውና በሀገሩ አሉ ጳጳሳት ሰብስቦ አወገዘው። ከዛ አውጣኪ ሄዶ ለመንግስት ከሰሰ። እኔ የተወገዝኩት በጥላቻ ነው፣ የንስጥሮስ ተቃዋሚ ስለሆንኩ ነው። እሱ ሁለት አካል ሁለት ባህሪ ስለሚል እኔ አንድ አካል ስላልኩ ነው። አስበዋል ቢኒ? ጉዳዩ የሃይማኖት ሄዶ የሚከሰው የት ነው? መንግስት። ይሄ ዛሬ ምን እንዳለ ታውቃላችሁ? አሁን ምን አገናኘው ፖለቲካና ሃይማኖት? ከዛ መንግስት አቤቱታውን ተቀብሎ በሉ በጉባኤ ይውለታል። ምን ይመለከተዋል? ይሄ ጉዳዩ የስልጣን አይደለም አይደል? የሹመት አይደለም፣ የፖለቲካ አይደለም፣ የስርዓተ መንግስት የመቀየር የጦር ኃይል የማቋቋም ጉዳይ አይደለም፣ መፈንቅለ መንግስት አይደለም፣ የክልል ጥያቄም አይደለም። ግን አሁን ይሄ አውጣኪ ሄዶ መንግስት ጋር ከሰሰ። ፍላቪያኖስ ያወገዘኝ በጥላቻ ነው፣ የንስጥሮስ ተቃዋሚ ስለሆንኩ ነው፣ የመናፍቅ ተቃዋሚ ስለሆንኩ ነው አለ። መናፍቅ እኮ ነው መናፍቅን ተቃወምኩ የሚለው። አንዳንድ ጊዜ እንደዚህ አይነት ሰዎች አሉ። መናፍቃንን እየተቃወምን ነው ብለው ራሳቸው መናፍቅ የሆኑ ማለት ሄዶ መንግስት ጋር መንግስት ደግሞ አይ ጉባኤ በጉባኤ ይታይለት ተባለ። አውጣኪ ዲዮስቆሮስ መጣ። ከአበው ትምህርት ከተለየ ተወገዝክናል። ከዛ ጭራሽ ዲዮስቆሮስን ከጉባኤ ሁላ አባረሩት። ስለዚህ ምን ያደርጋሉ? ሁል ጊዜ የክህደት የኑፋቄ ውስጥ የገቡ ሰዎች ሁል ጊዜ ፖለቲካን መንግስትን እንደ መጠቀም ያደርጉታል። የማይመለከተው ጉዳይ ላይ ያስገቡታል። ይሄ የተለመደ መሆን ልናቅ። አሁን የቤተክርስቲያን ታሪክ አንዱ የሚያስረዳን ነገር ይሄ ነው። ሄዶ መንግስት ጋር የከሰው ነገር። በነገራችን ላይ አርዮስ የሚያደርገው እንዲሁ ነው። በግል መከረው አትናቴዎስ እምብዬው አለ፣ አወገዘው። ከዛ ምን አደረገ? ተወገዝኩኝ ተወገዝኩኝ ያለ መንግስት ሁሉ መናገር ጀመረ ለባለስልጣናቱ። አትናቴዎስ ስለሚጠላኝ ነው፣ በእኔ ቀንቶብኝ ነው አሁን ያለው ነገር ማለት ነው። ወንጌል ስለሰበክን ነው፣ ኢየሱስ ስላለን የተወገዝ ነው፣ ኢየሱስ ስጠላ ሕዝብ ቤት አትወደድም። አርዮስም the same story እንዲህ ነው ያወራው። በጥላቻ ነው የተወገዝኩት፣ እኔ ወልድ ፍጡር አላልኩም። ከዛ የመንግስት ባለስልጣናት በሙሉ አርዮሳውያን አደረጋቸው፣ ቀየራቸው። እየቀረበ በዛ ላይ አንደበተ ርቱዕ ነው፣ ገጣሚ ነው፣ የሚገርም መነኩሴ ነው። እና የተለመደ መሆኑን እንድታውቁት ነው። እንደው ፍንጭ ለመስጠት ያክል ነው። ከዚህ ተረድተን የአውጣኪን ክደት በሃይማኖተ አበው እንዴት እንደተወገዘ ላሳይ። ከዛ የሰባልዮስን እናይና እናጠቃላለን ማለት ነው። ሌሎቹም በጥያቄና መልስ ስለሚዳብሩ በዛ መንገድ እናየዋለን። እሺ አውጣኪን እስቲ እንመልከተው።
አውጣኪን በተመለከተ በሃይማኖተ አበው መጽሐፋችን ላይ ምን እንደሚል ላሳይ። ተመልከቱ። እዚህ ጋር ይህ ሃይማኖተ አበው ነው። ሃይማኖተ አበው ነው። አውጣኪን በተመለከተ የቀደምት አባት ሶስት ማስረጃዎችን ላሳይ። ሶስት ማስረጃዎች ሃይማኖተ አበው ዘቅዱስ ቴዎዶሲዎስ ላይ፣ ሃይማኖተ አበው ዘቅዱስ ቴዎዶሲዎስ ላይ በምዕራፍ 82 ላይ እናገኘዋለን። ምዕራፍ 82 ላይ ቁጥር 39 ላይ እናገኘዋለን። ይህ ሃይማኖተ አበው ነው። ዘቴዎዶሲዎስ ላይ ቁጥር 39 ተመልከቱ። መለኮት በስጋ መከራን ተቀበለ ባንል ይላል። መለኮት በስጋ መከራ ተቀበለ ባንል ግን ያለዚያስ ክርስቶስ ከነቢያት እንደ አንዱ መንፈስ ቅዱስ ቢያድርበት ተአምራትን አደረገ ብሎ እንደተናገረ እንደ ርኩስ አውጣኪ ምትሃት ብለን ማመናችን ነው ይላል። ምትሃት ነው ይላል። በጣም የሚገርማችሁ እኛ ግን የሁሉ ፈጣሪ ክርስቶስ ፈጽሞ ምትሃት እንዳይደለ እንናገራለን። ጳውሎስ እንደተናገረ ፍጹም መለኮት በከዊን ሰው ሆነ እንላለን እንጂ ይላል። ቆላስይስ 2:9 ላይ፣ ቆላስይስ 2:9 ላይ ምን ይላል? ቆላስይስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ቁጥር 9 ላይ እንዲህ ይለናል። 2:9 ላይ ተመልከቱን እንደሚል፣ በእርሱም የመለኮት ሙላቱ ሁሉ በሰውነት ተገልጦ ይኖራል። በእርሱም ካለ በኋላ ምን? የመለኮት ሙላት ሁሉ በምን? በሰውነት ተገልጦ ይኖራል። ምን አለው ማለት ነው? ሰውነት፣ ትስብእት፣ ስጋ ለብሷል እያለ ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ በእርሱም የመለኮት ሙላት ሁሉ በሰውነት ተገልጧል ነው የሚለው። የመለኮት ሙላት በምን የተገለጠው? በሰውነት ተገልጦ ይኖራል። ይኖራል ማለት continuous ነው። አካላዊ ቃል መለኮት ስጋን ከተዋህደ በኋላ መነጠል መገንጠል የለበትም፣ መለየት የለበትም። ውላጤ የለም፣ ትድምርት የለም። አያችሁ፣ በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ነው ያለው። ይኖራልና በቃ ዘላለማዊ ነው። አውጣኪ እንደሚለው ምትሃት አይደለም፣ ምትሃት አይደለም። ይሄን የተናገረው ማነው? ቴዎዶሲዎስ ማለት ነው። ዲዮናሲዎስ ደግሞ ምን ይለናል መሰላችሁ? ዲዮናሲዎስ ደግሞ በዚህ በሃይማኖት አበው ላይ ይህንን የአውጣኪን ክህደት ሲዘረዝርና ሲናገር ዲዮናሲዎስ እንዲህ ይለናል። ይኸው ሃይማኖተ አበው ዘዲዮናሲዎስ ነው። ምዕራፍ 93 ቁጥር 11 ላይ እንዲህ ይላል። ቁጥር 11 ላይ ተዋርዶ የተገዢ ባህሪን ቢዋሃድ ይላል። ራሱን ዝቅ አድርጎ፣ የተገዢ ማለት የሰው ማለት ተገዥኝ አይደለንም። የተገዢ የሰውን ባህሪ ቢዋሃድ፣ ሰው ቢሆን፣ የትህትና ነገርንም ሲናገር ብንሰማው፣ እኛን ለማዳን ስለኛ ክብር ያልነበረውን ስጋ ስለተዋሃደ የሰውነትን ስራ ሲሰራ ብናየውም እኛስ ጌትነቱን እናውቃለን፣ እንዲህም እንታምናለን። ቅዱሳን አበው በወሰኑልን ስርዓት እንጸናለን፣ በዚችም ሃይማኖት ጸንተን እንኖራለን። ምትሃት ነው እንደሚል እንደ አውጣኪ ወገኖች ባህሪውን ለቀቀ ተለወጠ አንልም። የእግዚአብሔር ስሙ የተመሰገነ ይሁን። ምትሃት ምን ብለው በዚች ሃይማኖት ጸንተን እንኖራለን፣ ምትሃት ነው እንደሚል እንደማን? እንደ አውጣኪ ወገኖች ባህሪውን ለቀቀ ተለወጠ አንልም። የሚለው ማን ነው? ሃይማኖተ አበው ዘቅዱስ ዲዮናስዮስ ምዕራፍ 93 ቁጥር 11 ላይ ገጽ 411 ላይ የምናገኘው ነው። ይኸው ራሱ ተመልሶ ዮሐንስ ዘአንጾኪያ፣ ዮሐንስ አፈወርቅ ሳይሆን ዮሐንስ ዘአንጾኪያ ደግሞ እንዲህ ይለናል። ዮሐንስ ዘአንጾኪያ እንዲህ ይለናል። ዮሐንስ ዘአንጾኪያ ማለት ይሄ ነው። ምዕራፍ 103 ቁጥር 9 ላይ እንዲህ ይለናል። ቁጥር 9 ላይ እንዲህ ይለናል። በተለይ ግሩም በሆነ መንገድ ነው የገለጸው። በነገራችን ላይ የአውጣኪን ክህደት በጣም ነው ዘርዝሮ የጻፈው ዮሐንስ። እሺ፣ እንዲህ ይለናል ቁጥር 9 ላይ፣ ዳግመኛም ይላል፣ ዮሐንስ ነው ይሄ ዘአንጾኪያ፣ ምዕራፍ 103 ቁጥር 9 ላይ፣ ዳግመኛም መጽሐፈ ተዋህዶ በመባል የታወቀ የቄርሎስን መጽሐፍ እንመለከታለን ይልና ከመጽሐፍት ሁሉ ጋር ለእኛ የቀና ሕግ ስርዓት ነውና ዳግመኛም የእግዚአብሔር ቃልን ተዋህዶ የሚናገር አምልኮተ እግዚአብሔርንም በእውነት በሚገባ የሚያስረዳ የንጉሥ ዘይኑን መጽሐፍን እንቀበላለን። የስብሰባቸው ምክንያት ሩቅ ብእሲ ማምለክን ያስተማረ፣ ለክርስቶስ ሁለት ባህሪያት አሉት በማለቱ የቀናውን ሃይማኖት ያጠፋ፣ ሌላ ባህሪ ጨምሮ በሥላሴ አራተኛ አካልን ያስተማረ ከሃዲ ንስጥሮስን በሃይማኖት ስለሚመስለው ስለ ከሃዲው አውጣኪ የሆነ የኤፌሶን አውራጃ በምትሆን በኬልቄዶን የተሰበሰቡ የ130ውን ኤጲስቆጶሳት የጉባኤ መጽሐፍን እንቀበላለን። ማን ይለዋል? ከሃዲው አውጣኪ። አውጣኪ ምንድን ነው? ከሃዲ ነው፣ መናፍቅ። ሰባሊዮስስ ምንድን ነው የሚለው? ስላሴ የሚባል ነገር የለም፣ ሶስት አካላት የሚባል የለም፣ አንድ ገጽ ነው ነው የሚለው። ይህም በተመለከተ ሃይማኖተ አበው እንደሚል ደግሞ ላንሳ። ሰባሊዮስ ተከታዮቹ ሰባሊዮሳውያን ይባላሉ። ሰባሊዮሳውያን ይባላሉ። ይህንን የተናገረው ባስሊዮስ ነው። ሃይማኖተ አበው ዘባስሊዮስ ነው። ምዕራፍ 34 ነው። ቁጥር 15 እንደዚህ ይላል። ይህ የተደረገ በስጋ ብቻ አይደለም፣ ስጋ ከመለኮት ጋር ተዋህዶ ነው እንጂ መለኮቱ ወደ አንድ ወገን የተለየ ስጋውን ብቻ ሰቀሉት እንደሚሉ እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። እንዳንክድ ስጋው ብቻውን ሰቀሉት፣ መለኮት ተለይቶት ነበረ እንደሚሉት እንደማን? እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። ይሄ ክህደት ነው፣ ምንፍቅና። ሲሰቀል መለኮት ተለይቶት አይደለም። ይህም በተመለከተ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ በምዕራፍ 5 ቁጥር 6 ላይ የገለጸውን ገጸ ንባብ እዚሁ ሃይማኖተ አበው ላይ በጥቅስ መልክ ቀርቦ እናገኛለን። ሮሜ 5:6 ላይ ተመልከቱ። ሮሜ 5:6 ላይ ተመልከቱ። ሮሜ 5:6 እንደዚህ ይለናል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ሊገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁ ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስግው ቃል ነው ክርስቶስ ሲል። ስለዚህ ስጋው ብቻ ተነጥሎ ሞተ የሚሉ እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። እንዳንክድ ይህን የሚናገረው ማን ነው? ባስልዮስ። ሳዊሮስ ደግሞ እንዲህ ይላል። ሳዊሮስ ደግሞ በዚሁ በሃይማኖተ አበው ላይ እንዲህ ብሎ ይናገራል። ሳዊሮስ ላይ ሃይማኖተ አበው ዘሳዊሮስ ምዕራፍ 84 ቁጥር 16 ላይ እንደዚህ ይላል። መለኮት ተለይቶት ስጋን ብቻ አይሁድ ሰቀሉት እንደሚሉ እንደ ፎጢኖስና እንደ ሰባሊዮስ። ሰባሊዮስ አንድ ገጽ ብቻ ለሚለው መለኮት ተለይቶት ስጋን ብቻ አይሁድ ሰቀሉት እንደሚሉት እንደ ፎጢኖስና እንደ ሰባሊዮስ አንሳሳት ይላል። መለኮት እንደፈራ እንደደነገጠ አድርገው ይህን ተናገሩ። ድፍረትን በተመላ በሐሰተኛ አነጋገራቸው እግዚአብሔርን ይገዳደሩታል። እውነት ነው፣ እግዚአብሔርን መገዳደር ነው ይሄ። እኛ ግን እንደዚህ ያለ የድፍረትን ቃል አንናገርም። ስጋ ያልነበረው ስጋን እንደነሳ፣ የማይታመመው እንደታመመ፣ ደም ያልነበረው መለወጥ የሌለበት የድንግልን ደም ገንዘብ እንዳደረገ እናምናለን። ስጋዊ ልደትን እንደተወለዱ ሕፃናት ይላል። ደም አለው፣ ስጋ አለው። ግን መጀመሪያ ምን ያልነበረው? ስጋ ያልነበረው ስጋ እንደነሳ፣ የማይታመመው እንደታመመ፣ ደም ያልነበረው መለወጥ የሌለበት የድንግልን ደም ገንዘብ እንዳደረገ እናምናለን። ስጋዊ ልደትንም እንደተወለዱ ሕፃናት ይላል። ስጋን ነፍስን ነሳ ይላል። የሚናገረን ሳዊሮስ ነው። ከእንደገና ደግሞ ኪሪያኮስ የተባለው አባት ደግሞ እንደዚህ ይለናል። ኪሪያኮስ የተባለው አባት ሃይማኖተ አበው ላይ ዘኪሪያኮስ ላይ ምዕራፍ 91 ተመልከቱ፣ ቁጥር 13 ላይ እንደዚህ ይላል። እኛ ግን ደፍረው ከሚናገሩት ከዚህ ክህደት እንራቅ። መለኮት እንደሌለ አንናገርም፣ ለዘላለም ይኖራል። ከእርሱም ሶስቱ አካላት አንድ መለኮትን ገንዘብ ያደርጋሉ። ስንት አካላት? ሶስቱ አካላት። ስንት መለኮት? አንድ መለኮትን ገንዘብ ያደርጋሉ። በመለኮት አንድ በማለታችን ምክንያት ስሉስ ቅዱስ በአካል ሶስት በመለኮት አንድ ነውና አላዋቂ ሰባሊዮስ ይላል። ተመልከቱ የሰባሊዮስ ደግሞ ችግር። አላዋቂ ሰባሊዮስ እንደተናገረ ልንናገር ግድ አያገብረንም። እኛ መለኮት አንድ እንደሆነ የምንናገረውን እርሱ ይላል አንድ አካል ይላል እንጂ። ሰባሊዮስ ምንድን ነው የሚለው? አንድ አካል፣ አንድ መለኮት የሶስት አካላት ገንዘብ እንደሆነ አይናገርምና። ማንም አይናገረው? ሰባሊዮስ። እሱም ብሎ ነው የሚያምነው፣ አንድ አካል ብሎ ያምናል። አንድ አካል። ከዛ ደግሞ መቃሪዎስ ደግሞ እንመልከት። መቃሪዎስን ደግሞ እንስማው። መቃሪዎስ ዘመቃሪዎስ ነው። ሃይማኖት አበው ዘመቃርስ ነው። ምዕራፍ 98 ነው ይሄ። ቁጥር 10 ላይ እንደዚህ ይላል። ይህን እናውቃለን፣ ይህን ለቤተ ክርስቲያን እናስተምራለን። ሥላሴ ሶስት አካል ሶስት ገጽ አንድ መለኮት ነው። ሰባሊዮስ ተመልከቱ እንደተናገረ መለኮት በአንድ ገጽ ብቻ የሚገኝ አይደለም። አርዮስም እንደካደ በባህሪው የተከፈለ አይደለም። ለዘላለም ጸንተው የሚኖሩትን ሶስቱን አካላት አብ፣ ወልድ፣ መንፈስ ቅዱስን በአንድ መለኮት በአንድ ግብር አንድነት እናውቃቸዋለን እንጂ ለእነሱ እንሰግዳለን። ሶስቱን አካላት በአንድ መለኮት እናመሰግናለን። ስንት አካላት? ሶስቱን አካላት፣ ሶስቱን አካላት። ይህ የሚናገረው ዘመቃርስ ነው። ሃይማኖተ አበው ዘመቃርስ ይህን ይናገራል። የመጨረሻው ባስልዮስን እንመልከት። ባስልዮስ ይህን በተመለከተ የተናገረውን እናንሳና እናጠቃልል። ዘባስልዮስ ገጽ 420 ላይ ምዕራፍ 96 ላይ እንዲህ ይለናል። ቁጥር 10 ላይ በመለኮት በባህሪ በአገዛዝ በስልጣን አንድ እንደሆኑ እንዲህ አንድ አምላክ ይባላሉ። በመለኮት በባህሪ በአገዛዝ አንድ አምላክ ይባላሉ። በስም ይታወቃሉ። ማን? አብ፣ ወልድ፣ መንፈስ ቅዱስ ተብለው። አብ የተባለበት ጊዜ፣ ወልድ የተባለበትም ጊዜ፣ መንፈስ ቅዱስም የተባለበትም ጊዜ እንዳለ አስመስሎ በየዘመኑ ስራ በሌለው ስም ተጠራ እንጂ መለኮት አንድ አካል ነው ብሎ ያስተማረ ሰባልዮስ እንደተናገረው አይደለም። ምንድነው ሰባልዮስ የሚያነሳው ማለት ነው? ጊዜን ያነሳል ማለት ነው። ጊዜን ነው የሚያነሳው። ስለዚህ ምን ተረዳን ማለት ነው? አውጣኪ መለኮት ስጋን ሲዋሃድ መለኮት ስጋን ምን አለው? ዋጠው፣ መጠጠው። ታዲያ መለኮት ስጋን ከዋጠው ከመጠጠው ክርስቶስ ሲመላለስ፣ በቤተ መቅደስ ሲመላለስ፣ እውራንን ሲያበራ፣ አንካሳ ሲያዘል፣ ታዲያ መለኮቱ እንዴት ብሎ ቆሞ ታየ አሉት። ምትሃት ነው አለ። እግዚአብሔር ከዚህ ጠብቀን። ምትሃት ነው። አይታችኋል። ስጋ መለኮትን ተዋህደ ብሎ ከማመን ይልቅ ስጋ መለኮትን መለኮት ስጋን ውጦታል መጦታል አለ። ታዲያ እንዴት ታየ እንዴት ተዳሰሰ ሲባል ደግሞ አይ ስጋ ያለው መስሎ ታየ፣ ምትሃት ነው፣ fake ነው። አውጣኪነት የተወገዘ ትምህርት ነው። እንደገና አውጣኪ ብሎ ያምናል። የንስጥሮስ ተቃዋሚ እንደሆነ አስመስሎ ያቀርባል። በጥላቻ የተወገዝኩት የንስጥሮስ ተቃዋሚ ይላል። እሱ ራሱ ግን መናፍቅ ነው። አንድን ነገር ስንቃወም በጥንቃቄ በማስተዋል በትምህርት መሆን አለበት። መናፍቃን ስላሉት አንድ ነገርን ዝም ብሎ በጥላቻ ለምንነሳው ትምህርታችን እንመዝነዋለን። ኢየሱስ ጌታ ነው ሲሉ አንበሳጭም እኮ እኛ፣ የሚያበሳጭም እኮ አይደለም። ይሄንን ቃል ግን የሚጠቀሙት ምንድን ነው? አማላጅ የሆነውን ጌታ ነው ኢየሱስ ጌታ ነው የሚሉት። ይሄ ነው ተቃውሟቸው። ሁለት ባህሪ ያለው ብሎ የሚያምኑትን ጌታ ነው አማላጅ ያሉት፣ ይሄን ነው ጌታ ያሉት። ይሄ ነው ተቃውሟቸው። ፈራጅ የሆነ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው አንድ አካል አንድ ባህሪ የሆነ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ ነው። አለቀ። ይሄ ጌታ ከሆነ ትክክል ነው። ጌታ ብሎ የተጠራው አማላጅ ነው። ይሄ ነው ተቃውሟችን። ጌታ ብሎ የተጠራው ወደ አብ የሚለምን ነው። ይሄ ነው ተቃውሞ። ጌታ የተባለው ምልጃን የሚያቀርብ ነው። አሁን ይሄ ነው ተቃውሞ። ይሄ ነው ክህደት። ይሄ ነው ኑፋቄ።
ተቃውሟችን እዚህ ጋር ነው። Only Jesus ላይም ትምህርታችን ተቃውሞ ያለው ይሄ ነው። ኢየሱስ ጌታ ነው። ምን Only Jesus no። አብስ መንፈስ ቅዱስስ ስላሴ ተክደው ይሄ ነው ተቃውሞ፣ ይሄ ነው ኑፋቄው፣ ይሄ ነው ክህደቱ። ስለዚህ እኛ አበጥረን ነው የምንለየው። የጌቶችም ጌታ ነው፣ የነገስታትም ንጉስ ነው። ስሙ ስጠራ እኮ ቤተክርስቲያን ትወገዛለህ ምናምን ውሸት፣ ይሄ ውሸት፣ ያውም ነጭ ውሸት ነው የለዛው። ቅዳሴ ጊዜ ላይ ጌታ ቅዳሴ ላይ ከክርስቶስ ትእዛዝ ልዩ የሆነ ቢኖር ይወገድ እያለች ቤተክርስቲያን ይከልከል እኮ ነው የምትለው። ጭራሽ ከክርስቶስ ትእዛዝ ልዩ የሆነ ቢኖር እኮ ነው የምትለው። ቅዳሴ ላይ እኮ ካህኑን ብትሰሙት ኦ ሊቄ ኢየሱስ ክርስቶስ ይላል እኮ፣ መምህሬ ክርስቶስ ይላል። ስለማሰሙት ነው ቅዳሴውን። ቅዳሴውን ብትሰሙት እኮ ትናገራለች። በነገራችን ላይ ከድንግል ማርያም መወለዱን የማያምን የተወገዘ ነው። ሐዋርያው ቅዱስ ጳውሎስ የተናገረውን ንግግር ሰራኤ ዲያቆኑ ይናገሯል። የሐዋርያው ቅዱስ ጳውሎስ መልእክታትን ከማንበቡ በፊት ምን እንደሚለው፣ በሁለት ወገን ድንግል ከሆነች ከድንግል ማርያም መወለዱን የማያምን ሰው ቢኖር ይላል ሐዋርያው ቅዱስ ጳውሎስ እንደተናገረ እንግዳ እስከሚሆን ምጽአቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረ የተወገዘ ይሁን ይላል። በሁለት ወገን ድንግል ከሆነች ከድንግል ማርያም መወለዱን የማያምን ሰው ንስጥሮሳዊነት የተወገዘ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረ እንግዳ እስከሚሆን ምጽአቱ ድረስ እስከ ዳግም ምጽአት የተወገዘ ይሁን፣ ውጉዝ ነው እያለች ነው ቤተክርስቲያን። ይሄ መሰረታዊ ጉዳይ ነው። አንዳንድ ነገር መጥፎ ጥላቻዎች መጥፎ ናቸው። ሐዋርያ ቅዱስ ጳውሎስ እኮ መነኩሴ ነው። ሰው ሁሉ እንደኔ ቢሆን እወዳለሁ ብሏል። ግን ጋብቻን አወገዘ እንዴ? አች over stretching መጥፎ ነው። ጋብቻም የጽድቅ ሕይወት ነው፣ ምንኩስናም የጽድቅ ሕይወት ነው። ስለመነኮሰ ጳውሎስ ሰው ሁሉ እንደኔ ቢሆን እወዳለሁ አለ። ነገር ግን በዝሙት ጠንቅ ከሚጎዳ ለእያንዳንዱ ሚስት ትኑረው። ቤተክርስቲያን ጥላቻ የላትም። ለዛ ነው አመክንዮ ዘሐዋርያት ላይ Apostolic Creed ላይ ምንድን የሚለው? እኛስ ጋብቻ ቅዱስ እንደሆነ መኝታውም ንጹሕ ነው እንመሰክራለን የሚለው። አመክንዮ ዘሐዋርያት ራሱ እንደነዛ የሚናገር አመክንዮ ዘሐዋርያት እኮ እንደዛ ነው። ስለመነኮሰ ጋብቻን፣ ስላገባ ምንኩስናን። የተሐድሶ መናፍቃን ትልቁ ጥላቻ ይሄ ነው። በጋብቻ ሕይወት ያለውን ለማበረታታት ምንኩስናውን ያወግዛሉ። ጳውሎስ እኮ መነኩሴ ነው፣ አላገባም እኮ። ጳውሎስ እኮ ድንግል ነው። ዮሐንስ ወንጌል ላይ እኮ ድንግል ነው። ጳውሎስ መልእክቱ ጳውሎስ 14 መልእክታትን የተጻፈው ጳውሎስ ድንግል ነው። የዮሐንስ ራእይን የጻፈው ባለ ራእዩ አቡቀለምሲስ ዮሐንስ ድንግል ነው፣ ያላገባ ነው። ምንኩስና የተወገዘ ቢሆን ብህትውና የተወገዘ ቢሆን እንዴት ጳውሎስ እንደዛ ያደርጋል? እዚህ አንድን ነገር በጥላቻ ማንሳት ሌላ ክደት ውስጥ ይከታል ማለት ነው። እና over stretching ኦች በጣም አደገኛ እንደሆነ ልንረዳ ይገባል። አውጣኪን ገደል የከተተው ለንስጥሮስ ያለውን ጥላቻ ሲያሳይ ራሱ ገደል ውስጥ ገባ። ሁለት አካል ሁለት ባህሪ አትበል፣ ትክክል። ግን እዚህ ጋር ግን መለኮት ስጋን ሲዋሃድ ግን መለኮት ስጋን ውጦታል ይባላል። እንዴት ቆሞ ታየ? እንዴት ተዳሰሰ ሲሉት ደግሞ አይ ምትሃት ነው፣ ስጋ የለበሰ ሰው ታየ አለ። ይሄ የተወገዘ ነው። በዛ ላይ ደግሞ ፍላቪያኖስ ሲያወግዘው መንግስት ጋር ሄዶ ባለስልጣን ንጉሱ ጋር ሄዶ በጥላቻ የተወገዝኩት አለ። እንዲህ የሚሉ ሰዎች እኮ አሉ ዛሬ በጥላቻ የተወገዝነው ቤተክርስቲያን ውስጥ ይላሉ። አሁን ያላቸው ስጠይቋቸው እናንተ እኮ ያላችሁ ጨለማ ውስጥ ይላል። ኦርቶዶክሳዊነት ጨለማ ነው እያለ አረ እኔ ኦርቶዶክስ ነኝ ይላል። ደግሞ ይገርማል። ደግሞ እኮ ለምን ታወግዙኛላችሁ ደግሞ ይላል። ቤተክርስቲያኒቷ እኮ ጨለማ ናት እያልክ ነው። ክርስቶስን አሰብክም እያልክ ነው። እንደዚህ ሆኜ ግን ኦርቶዶክስ ነኝ። ኦርቶዶክስ አድርጋችሁ ተቀበሉኝ። Parasite መሆን ማለት ነው። በቃ ምንፍቅና ማለት parasite፣ በራሱ ማይቆም ግን ጥገኛ፣ በራሱ አይቆምም፣ ህይወት የለውም። ግን ኦርቶዶክስ ላይ ጥላቻ በመንዛት የሚቆም ማለት ምንፍቅና ማለት ያ ነው። እኔ የተረዳሁት እሱን ነው። በራሱ ቀጥ ብሎ አይቆምም። ኦርቶዶክስ እንዲህ ታደርጋለች፣ ኦርቶዶክስ እንዲህ ትሰራለች፣ እንዲህ ትሰራለች፣ በዚህ ይቆማል። እስቲ የራስን doctrine አውራ እስቲ ምስጢረ ሥላሴ ላይ ያን አስተምሮ ተናገር እስቲ።
ይህንን ሃይማኖተ አበው ሳትጠቅስ የራስህ መጽሐፍ አውጣና ስላሴም አንድም ሶስትም እንዲህ ብዬ አስተምራለሁ ብለህ እስቲ አስተምር። እስቲ በራስህ ቁም። ሚስጥረ ስጋዌ ትምህርቴ ይሄን ይመስላል፣ ይኸው በመጽሐፍ መልክ እንደዚህ ያለኝ እስቲ በል። ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ቁርባን እንዲህ አይነት ትምህርት አለኝ በል እስቲ። ሰባቱ ምስጢራተ ቤተክርስቲያን ትምህርቴ እንዲህ ነው በል። እኛ እኮ በጥላቻ አለን ፕሮቴስታንቶች እንዲህ ስለሚሉ ብለን እንደ ምስጢረ ስላሴ ትምህርታችን እንደዛ እኮ ትምህርት የለንም። አይ መናፍቃን እንደዚህ ስለሚሉ ሚስጥረ ጥምቀት ደግሞ እናስገባው፣ ቁርባን ምሳሌ ስለሚሉ እናስገባው፣ እምነት ብቻ ስለሚሉ እናስገባው ብለናል እኮ አይደለም። የራስህ የለም እንዴ? ከጥላቻ ወጥተህ እስልምናን ሳትነካ ፕሮቴስታንትን ሳትነካ የራስህ ነገር የለም እንዴ? የራስህ አስተምህሮ doctrine የለም? መስራች የለውም እንዴ? እኛ እኮ በክርስቶስ ደም የተመሰረትነው። እና parasite መሆን ጥሩ አይደለም። ራስን ችሎ ቆሞ መናገር፣ ይሄው የሃይማኖቴ doctrine፣ የቀደምት አባቶች ስለዚህ ነገር ያስተምራሉ፣ ይሄው ማስረጃዬ። ራስን ችሎ መቆም ያለብህ። Only Jesus ኦችን መቃወም ሙሉ ወንጌሎች ትክክለኛ ናቸው አያሰኛቸውም። እኛም እነሱን መቃወም ትክክለኛ የሚያሰኘን አስተምሮ ነው፣ ትምህርቱ ነው። ሙስሊምን መቃወም ኦርቶዶክስ ትክክል ነው አያሰኘውም። በራሱ ትምህርት ትክክል የሚሆነው። በራሳችሁ ቆሙ ነው። በራስ መቆም ጥሩ ነው። አውጣኪ ንስጥሮስን ስለተቃወምኩ ነው ይላል። ደግሞ ሄዶ ደግሞ ከመንግስት ጋር ሄዶ ያነካካል። ይሄ ድሮም የተለመደ መሆን እንድታውቁት ነው። መጨረሻ ላይ እኮ የአውጣኪ ጉዳይ ወደ ኤፌሶን ሲመጣ ዲዮስቆሮስን አባረው መከራ እኮ ነው ያሳዩት። ጭራሽ ጉባኤውን ለቆ እንዲወጣ አድርገው እንደውም ጉባኤውን ሌላ ሰው ይምራው ተባለ። አውጣኪ ትክክል ነው ለማሰኘት እኮ ነው። ጉባኤው politicize ተደረገ። ጥያቄው የሃይማኖት የሚደረገው የፖለቲካ ጉዳዩ ነገረ ሃይማኖት፣ ጉዳዩ ነገረ ፖለቲካ፣ ድርጊቱ ሌላ ነው፣ ሀሳቡ ሌላ ነው። ይህን ትረዳላችሁ ማለት ነው። አውጣኪ ማለት በአጭሩ ክርስቶስ ምትሃት መስሎ ሰው መስሎ ታየ እንጂ በውን ግን በእርግጥ ግን ሰው አይደለም። እግዚአብሔር ከዚህ ክደት ይጠብቅ። ይሄ ኑፋቄ ነው፣ ክደት ነው። ሰባልዮስስ አንድ ገጽ ነው። አብ የሆነበት ጊዜ አለ። የሆነ ጊዜ ደግሞ ወልድ ሆነ። የሆነ ጊዜ ራሱ ተለውጦ መንፈስ ቅዱስ ሆነ። ራሱ ግን አንድ አካል ነው። እየተለዋወጠ አብ ተባለ፣ የተለዋወጠ መንፈስ ቅዱስ ተባለ፣ ኢያሱ ወልድ ተባለ። እንደዛ ከሆነ ወልድ ሲጠመቅ የምወደው ልጄ ሲል ተለውጦ ነው ይጠመቅ የነበረው ለውጥ ወደዛ የወጣና ከዛ የምወደው ልጅ ብሎ ራሱ ተናገረ። ከዛ ተለውጦ ራሱ ደግሞ በእርግብ አምሳል መንፈስ ቅዱስ መጣ። እዛው እየተከረባበተ ሂዱ በአብ በወልድ በመንፈስ ቅዱስ አጥምቁ ሲል ራሱ በራሱ ስሙን እየቀያየረ ነው። ይሄ ትልቅ ክህደት ትምህርት ነው። እኔና አብ አንድ ነን ሲል እኔና እኔ አንድ ነን ማለቱ ነው። አብም ራሱ ከሆነ ወልድም ራሱ ከሆነ መንፈስ ቅዱስም ራሱ ከሆነ እኔና አብ አንድ ማለት እኔና ራሴ እኔ አንድ ነኝ ማለት ነው። እኔና አብ ሲባል ሁለት አካላት እንዳለው አያሳይም። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ወለደ ልጁን ይላል ገላትያ 4:4 ላይ ከሴት የተወለደ ልጁን ይላል። ልጁን ሲል እሱ ምን ነው? አባቱ ነው እያለ። በዛ ላይ ደግሞ ከአብ የሚወጣ መንፈስ እስኪመጣላችሁ ድረስ ከአብ የሚወጣ ይላል። ከአብ ሲል አብን የሚወጣ ብሎ ሲናገር መንፈስ ቅዱስን። ይህን እየተናገረ ያለው ማን ነው? ወልድ ክርስቶስ። ሶስት አካላት እንዳለው ያሳያል። ከአብ የሚወጣ አለ። ከኔ የሚወጣ አላለም። ከአብ የሚወጣ ሰራጺ መንፈስ ቅዱስ ከማ ከአብ። አብ ምንድን ነው? አስራጺ። ከአብ የሚወጣ እያለ አይደል? እኔ ካልሄድኩኝ አጽናኙ አይላክላችሁም ይላል። አሃ ተመልሶ ራሱ ወልድ ነው ተለውጦ ራሱ መንፈስ ቅዱስ የሆነው። ሰባሊዮስ ማለት ይሄ ነው። አብ የተባለበት ጊዜ አለ። የሆነ ጊዜ ደግሞ ራሱ ወልድ ሆነ። የሆነ ጊዜ ራሱ ተለውጦ ደግሞ መንፈስ ቅዱስ ሆነ። ስሙን እየቀያየረ ግን አንድ ገጽ ነው፣ አንድ አካል ነው። የሰባሊዮስም ክደት ኑፋቄ ነው፣ የተወገዘ ነው። ስለዚህ ምንፍቅና ማለት ከፍሎ አማኝ ከፍሎ ቆራጭ ማለት ነው። ቆንጥር ነው በቃ፣ ቆንጥር ነው በቃ። ከዚህም ከዛም ቁንጥር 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 አድርጎ ነው የሚሄደው። በቃ ቆንጥር ነው፣ በጣም መጥፎ ነው። በጣም ኑፋቄ መጥፎ ነው። ይሄ ደግሞ በመጽሐፍ ቅዱስም ያለ ነው። በነገራችን ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ ማንም የለም እንድንበት ይሄ ነው በቃ። ከላይ ምን እንደሚል ማወቅ አይፈልጉም። ማን የጠየቀው ማወቅ አይፈልግም። መንገድ ላይ መዳን በሌላ ማንም፣ ይሄን የተናገረው እኮ ጴጥሮስ ነው። ጥያቄ ያለው ቁጥር 4 ቁጥር 7 ላይ ያለ ጥያቄው ምዕራፍ 4 ቁጥር 7 ላይ፣ 12 ላይ ያለው መልሱ ነው። በማን ስም ወይስ በምን ኃይል ይሄን አደረጋችሁ ነው የተባሉት። ማርያም አታድንም ለሚል ጥያቄ ልትመለሰው ጥያቄ አይደለም። ይሄ ጥያቄ ቅዱሳን አያድኑም የሚል ጥያቄ ተጠይቆ ነው የተመለሰው አይደለም። ፈሪሳውያንም አላሉም፣ ሰዱቃውያንም በዚህ ጥያቄ አልጠየቁም። ጴጥሮስና ዮሐንስን ይዘው በማን ስም ቃል በቃል ነው ያለው መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ነው ያለው። ቁጥር 7 ላይ ነው ጥያቄ ያለው። ቁጥር 12 ላይ መልሱ ነው ያለው። በማን ስም ወይስ በምን ኃይል ይሄን አደረጋችሁ አደረጋችሁ እያሉ እኮ ሰውየው ድኗል፣ ልክ ነው። ግን በማን ስም በምን ኃይል? ስምና ኃይል ይጠየቀው። ወመልአ ጴጥሮስ ወመልአ መንፈስ ቅዱስ ላዕለ ጴጥሮስ ይላል። በጴጥሮስም መንፈስ ቅዱስ ሞላበት እንደዚህ ያለ መዳንም በሌላ ማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ ስም የለም። እውነት ነው። በማንም የለም። በቃ በማን ስም ነው? በእርሱ ነው፣ በክርስቶስ ስም ነው። በማን ኃይል ነው? በእሱ ኃይል ነው። እኛ አላዳንም እኮ አላሉ። አድናችኋል ወይስ አላዳናችሁም ቢባል ኖሮ ነበር እኮ ይሄ መልስ እኮ መጠየቅ የነበረበት። በማን ኃይል ነው ያደረጋችሁት ነው። አሁን ቢንያምን ይሄ ሁሉ ሰዓት ቁጭ ብለህ live ላይ የምታስተምረው፣ ይሄ ሁሉ ሰዓት live ላይ ቁጭ ብለህ ከሰው ጋር እንደዚህ የምትወያየው በማን ስም ወይስ በምን ኃይል ነው ብሎ ምን ብሎ ሊመልስልኝ? መዳን በሌላ ማንም በማን ይለኛል? ይህ እኮ ቀላል ጥያቄ እኮ ነው። ሸንኮራ ዮሐንስን ብንሄድ ዮሐንስ መጥምቁ ሆይ በጸበል ተፈውሻለሁ፣ በማን ስም ወይስ በምን ኃይል ይህንን ተአምር ለእኔ ያደረግክ ብትሉት እንደሚላችሁ መዳን በሌላ ማንም የለም ነው የሚለው። ጥያቄው በማን ስም ነዋ። ጥያቄው ማድረግ አድርጓል። አዎ አድርጓል እኮ ግን በማን ስም ነው? በምንስ ኃይል ነው ጥያቄው። 12ኛ ክፍል entrance ከፍተኛ score ነጥብ ያመጣን ተማሪ በማን ስም ወይስ በምን ኃይል ይሄን አመጣ ብትሉት ምን እንደሚላችሁ? በማን መዳን በማን ነው? በክርስቶስ ነው በእግዚአብሔር በማን ይሆናል ታዲያ? ተአምረ ማርያም ላይ ብንጠይቅ ድንግል ማርያም ቃል ኪዳንሽ አማላጅነትሽ ተራዳኝ፣ ድንግል ማርያም ሆይ በማን ስም ወይስ በምን ኃይል ይሄን አደረግሽልኝ ብትሏት ድንግል ማርያም እንደምትለው መዳን በማንም የለም ነው የምትለው። ጥያቄው በማን ስም ወይስ በምን ኃይል አደረግሽ ነው የሚለው ቃሉ። ጥያቄው ግን መንገድ ላይ ቆመው መዳን በሌላ ማንም የለም፣ እኛስ ምን አለን? ልክ ጥያቄውን ፕሮቴስታንታዊ ማስመሰል፣ ጥቅሱን ለግል ዓላማ መጠቀም። አይ ጥቅሱ እንደዛ አይደለም እኮ ጥቅሱ ምን አለ ጥቅሱ? እናም በው መጽሐፍ ቅዱስ የአንተን ሀሳብ ለምን ትነግረኛለህ? መጽሐፍ ቅዱስ የሚለው ለምን አትነግረኝም? በቃ ከሐዋርያት ሥራ ምዕራፍ 3 ጀምሮ የተነገረ ታሪክ ነው፣ ያለቀለት ታሪክ ነው። የመለሰውም ጴጥሮስ ነው፣ የተጠየቀውም ጴጥሮስ ነው። እንደውም በመካከል አቁመው ነው የሚለው፣ ጠየቋቸው፣ በማን ኃይል ወይስ በምን ስም ይሄንን አደረጋችሁ? ስሙ የማን ነው? ኃይሉ የማን ነው? እዚህ ላይ ቤተክርስቲያን ዳውት አላት? ምን ትከራከራለች ቤተክርስቲያን? ሁሌ የምትሰብከው ስሟ ነው። መዳንም በሌላ ማንም የለም፣ የታወቀ ነው። የትኛውም ቅዱስ፣ የትኛውም ጻድቅ፣ የትኛውም ሰማዕት በማን ስም ወይስ በምን ኃይል ይሄን አደረጋችሁ ብትጠይቁት የሚመልሰው መልስ መዳን በሌላ ማንም የለም ነው የሚለው። ዛሬ ጊዮርጊስ ነው። ሶስት ጊዜ ሞተ፣ ሶስት ጊዜ ተነስተሃል። በማን ኃይል ወይስ በማን ስም ይሄን አደረግክ ብትሉት መዳንም በሌላ ማንም የለም ነው የሚል። ነገ አቡነ ተክለ ሃይማኖት ናቸው። 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆሙ። በማን ስም ወይስ በምን ኃይል እንደዚህ ያጸና ብትሉት መዳንም በሌላ በማንም የለም። አለቀ። በማን ስም ብላችሁ ብትጠይቁ ጥያቄው ነዋ። በማን ስም ወይስ በምን ኃይል ያደረጋችሁት? ቁልጭ ያለ ጥቅሱ የጴንጤ ጥቅስ አይደለም።
እንፈራዋለን ስንል ሲሰሙት መንገድ ላይ መዳን በማንም የለም፣ እንድንበት የተሰጠ ስም ይሄ ነው፣ መዳን በሌላ ምንም ስም የለም። የሚያስፈራ ጥቅስ ያስመስሉታል። ከፍ ብሎ ማንበብን አይወዱትም። ቆንጥሮ መውሰድ፣ ዘንጥሎ መውሰድ፣ ይሄ ኑፋቄ ነው፣ ክደት ነው። ለዚህ ነው መዳንም በሌላ በማንም የለም እንድንበት ዘንድ የተሰጠን ስም ይሄ ነው። ሂዱ ሲሪንቃ አርሴማ፣ ሂዱ ሸንኮራ ዮሐንስ፣ ቡኢ ቅድስት ክርስቶስ ሰምራ ቤተክርስቲያን ሂዱ፣ ገዳም ግቡ። የትኛውም ጻድቅ ጠይቁት፣ በማን ስም ወይስ በምን ኃይል ይሄን አደረግክ በሉት። ልክ እንደ ፈሪሳውያንና ሰዱቃውያን ጠይቁት፣ መዳንም በሌላ ማንም የለም ይላል። ጥቅሱ አግላይ ያስመስሉታል። በቃ አላዳናችሁም እኮ አላሉም እኮ ፈሪሳውያንም አድናችኋል፣ ግን በማን ስም ነው? ልክ ጥቅሱ ያልገባን አስመስላችሁ ለምን ታዩታላችሁ? ደግሞ ጎትቶ ደግሞ ወደ ራስ ሀሳብ መጎተት። ይሄ እኮ ማርያም አታድንም አይልም። እንኳን ማርያም አታድንም ጴጥሮስ አላዳንክም አይልም። ዮሐንስ አላዳናችሁም አላሉም። እነሱ አደረጋችሁ ብላችኋል እኮ። በማን ስም ይህን አደረጋችሁ? አድርገውታል እኮ። ስሙ ግን በማን ስም ነው ያደረጋችሁት? ይሄ ልብ ካላችሁ ቁጭ ብሎ debate ማድረግ ነው። ይሄንን ያቀራል፣ ግን መዋጥ ነው። የእግዚአብሔር ቃል ነው። ምን ይደረጋል? እና እነ ጳውሎስ ምንድን ነው የሚለው? በጳውሎስ እጅ እግዚአብሔር አምላክ የሚያስገርም ተአምር ያደርግ ነበር ይላል። ከልብሱም ጨርቅ ወስደው ይድን ነው ብሎ አለቀ። በጳውሎስ እጅ የሚያስገርም ተአምር የሚያደርገው ማን ነው? እግዚአብሔር። ግን ምን ይደረግ ነበረ? ከልብሱ ጨርቅ ልብስ ወስደው ድውያን ላይ ያስቀምጡ ነበር። ጳውሎስ ፈውሷል? አዎ። ጳውሎስ አድኗል? አዎ። በማን ኃይል ግን? በእግዚአብሔር ኃይል። የጴጥሮስ ጥላ ፈውሷል? አዎ። ድዊ ፈውሷል? አዎ። በማን ኃይል ወይስ በማን ስም? መዳንም በሌላ በማንም የለም። ጴጥሮስ ዶርቃን ከሙታን አስነስቷል። በማን ስም ወይስ በምን ኃይል? መዳንም በሌላ በማንም የለም። ኦርቶዶክሳዊ view ማለት ይሄ የኛ ይሄ ነው እንጂ ቆርጠን ወስደን ዝም ብለን ብቻ እየገጣጠምን አናወራም። ኦርቶዶክሳዊ view እንደዛ ስላልሆነ እና የአውጣኪ ክደት ይሄን ይመስላል። ሰባሊዮስም ይሄን ይመስላል። እዚህ ሰባሊዮስ ባጭሩ የእግዚአብሔር ገጽ መልክ አንድ ነው ብሎ የሚናገር ተከታዮቹ ሰባሊዮሳውያን የሚባሉ፣ አውጣኪ ደግሞ ክርስቶስ ስጋን መለኮት ከተዋሃደ በኋላ መለኮት ስጋን ዋጠው መጥጠው አጠፋው ብሎ የሚያምን ነው። ከዛስ እንዴት ተመላለሰ እንዴት ቆመ ሲሉት ደግሞ የለበሰው ስጋ የለበሰ መስሎ በምትሃት ታየ እንጂ እውነተኛ ስጋን እኛን አልተዋሃደም ብሎ የሚናገር ነው። አውጣኪነትም የተወገዘ ነው። ንስጥሮሳዊነትም የተወገዘ ነው። እውነተኛ ትምህርት ታዲያ ምንድን ነው? የቄርሎስ ምን የሚለው ተዋህዶ መለኮት ስጋን ተዋሃደ፣ እንደተዋሃደ በዛዋል እስከ ዘላለምም ይቆያል። መለኮት ስጋን ሲዋሃድ የስጋ ገንዘብ ለቃል፣ ለቃል ገንዘብ ለስጋ ምን ማለት ነው? ቅድምና የሌለው ስጋ ቅድምና ያለውን መለኮት ተዋሃደ። ስለዚህ ምን አለ? እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እኔ አለሁ ሲል በመለኮትነት ነው አላለም። እንደውም እኮ በትራንስ ድንጋይ አንስተው ሊወግሩት ሲሉ አንተ 50 ዓመት ሳይሞላ አብርሃም ሳይወለድ እኔ ነበርኩ አለ ትላለህ እንዲህ አሉት። ገባቸዋ። አብርሃም ሳይወለድ እኔ አለሁ አለ። የዮሐንስ ወንጌል ምዕራፍ 5:8 ላይ አብርሃም ሳይወለድ እኔ አለሁ ሲል ግን አይ በመለኮትነት እንጂ በስጋዬ እኮ አይደለም፣ በስጋማ ትናንትና ነበር ከድንግል ማርያም የተወለድኩት አላለም። ቅድምና የሌለው ትላንትና የተዋሃደው ስጋ ቅድምና ያለውን ጥንት ያልነበረው መለኮት ተዋህዶ አብሬ ነበርኩ አለ። ተዋህዶና የቃል ገንዘብ ለስጋ ሆነ። ተርቦ ወደ በለሷ ሄደ ይላል። የተራበው ምንድን ነው? ስጋው ነው። ግን ለማን ተነገረ? ለስጋ። አይ የተራብኩት ግን በስጋዬ ነው አላለም። የስጋ መራብ ለመለኮት ይነገራል። በስጋው ሞተ። ለማን ይነገር? ለመለኮት። መለኮት ግን ሞቶ አይደለም። ለዛ ነው ቅዳሴ ዮሐንስ አፈወርቅ ላይ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ ያለው ለዚህ ነው። የማይሞተው ሞተ ያለው ምንድን ነው? በስጋ ስለሞተ ነው እንጂ መለኮት ስለሚሞት አይደለም። አቤቱ የማትደፈረውን ይሁዳ ደፈረ ይላል። እና ትምህርታችን በአጠቃላይ ይህን የሚገልጽ ነው። ስለመከረን ስላስተማረን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።